ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ። የዛሬው የኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ፕሮግራማችን የአርካኑል ኢማን ወይም የኢማን መሰረቶች ትንታኔ በኡስታዝ አቡ ሃይደር ነው። መልካም ቆይታ ከፕሮግራሙ ጋር።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. የተከበራችሁ ወንድሞችና እህቶቼ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ኢንሻአላህ የዛሬውን ክፍል 3 አርካኑል ኢማን ፕሮግራም ይዤላችሁ ቀርቤያለሁ። ባለፈው ሳምንት ክፍል 2 ላይ አልኢማኑ ቢላሂ ዐዘ ወጀል በጌታ አላህ ማመን በሚለው ርዕስ ስር የመጀመሪያውን ክፍል የአላህን መኖር አምኖ መቀበል በሚለው ጉዳይ ላይ አይተናል። በውስጡም አምላካችን አላህ አለ፣ መኖሩ የተረጋገጠ ነው። ምናባዊ ወይም በግምት ላይ የተመሰረተ እምነት አይደለም። የእሱ መኖር ተፈጥሯዊ እውነታ መሆኑን በተወሰኑ ማስረጃዎች ተመልክተን ቆመን ነበር። አሁንም ከዛው ርዕስ ሳንወጣ ሌላው በአላህ ማመን ሲባል በውስጡ የሚካተተውን ነጥብ እንመለከታለን ኢንሻአላህ ለዛሬ ማለት ነው። ሌላው ሁለተኛው አልኢማኑ ቢላሂ ዐዘ ወጀል በአላህ ማመን በሚባለው ውስጥ ከሚካተተው ውስጥ ምንድነው? ሁለተኛው አልኢማኑ ቢሩቡቢየቲላሂ ተዓላ ጌታ አላህ የፍጥረታቱ ሁሉ ጌታና ተንከባካቢ የሁሉ ነገር አስገኝና ፈጣሪ መሆኑን አምኖ መቀበል። بمعنى أنه واحد في أفعاله ይሄ ማለት አላህ በሚሰራው ስራ ብቸኛ የሆነ አምላክ ነው፣ አጋር ወይም ተጋሪ የሌለው ጌታ ነው ብሎ ማመን ማለት ነው። አላህ የሁሉ ነገር ጌታ ነው፣ የሁሉ ነገር ባለቤት ነው። ወአነሁ الخالق للعالم ዓለማትን በጠቅላላ universe ን የፈጠረ እሱ ነው። المحيي المميت ሕያው አድራጊና ገዳይም እሱ ነው። الرزاق ذو القوة المتين ለባሮቹ ሲሳይን የሚያከፋፍል ሲሳይ ሰጪ የብርቱ ኃይል ባለቤትም እሱ ነው። لم يكن له شريك في الملك በንግስናው ምንም አይነት ተጋሪ የለውም። ولم يكن له ولي من الذل ከውርደትም ረዳት የለውም። ይዋረዳልና የሚረዳው ኃይል ያስፈልገዋል የሚባል ጌታ አይደለም። لا راد لأمره ፈቃዱን መመለስ የሚችል አካል የለም። ولا معقب لحكمه የሱን ፍርድም የሚያዘገየው ከመፈጸም ወደ ኋላ የሚያስቀረው አንድም አካል የለም። ولا مضاد له ولا مماثل ከአላህ ጋር ተቃራኒ የሚሆን አካል የለም። ፈጽሞውንም ደግሞ ሊወዳደረው የሚችል አምሳያ የለውም። አጠቃላይ በጌትነት ባህሪው ፍጹም የተለየ አንድና ብቸኛ ጌታ ነው ብለን እናምናለን። ሁሉንም ነገር በመፍጠር አላህ ብቸኛ ነው። أنه واحد في أفعاله በሚሰራው ስራ ብቸኛ ነው። ረቡል ዓለሚን ነው። የዓለማቱ ሁሉ ጌታ ነው ብለን አምነን ተቀብለናል። Universe ኡን ሲፈጥር የሌሉ ነገሮችን በጠቅላላ ወደ መኖሩ ዓለም ሲያመጣ አብሮት የነበረ ዋና ሰራተኛ፣ ረዳት፣ አጋር፣ አማካሪ የሚባል ነገር አላስፈለገውም። በራሱ ጥበብ፣ በራሱ እውቀት፣ በራሱ ችሎታ ሁሉንም ነገር ምን አድርጓል? አስገኝቷል፣ ሰርቷል። ስለዚህም ቁርአን አላሁ ኻሊቁ ኩል ሸይ አላህ የነገራቶች ሁሉ ብቸኛ ፈጣሪ ነው ይለናል። ሁሉንም ነገር ያስገኘ ብቻውን ነው፣ ከሱ ጋር ሌላ ማንም የለም ማለት ነው። ለምሳሌ ሱረቱ ዙመር 39ኛውን ሱራ ብንመለከተው አንቀጽ 62 ላይ አላሁ ኻሊቁ ኩል ሸይ አላህ የሁሉ ነገር ፈጣሪ ነው። ወሁወ ዐላ ኩል ሸይኢን ወኪል በሁሉ ነገር ላይ ደግሞ ኃላፊውና ተጠሪውም እሱ ነው። ጠባቂው፣ በጉዳዩ ላይ አስተናባሪ፣ ዓለሙን የሚቆጣጠር እሱ ነው፣ ብቸኛ ዋቢ ነው ይላል። ከጌታ አላህ ጋር መፍጠር የሚችል ሌላ አካል ፈጽሞም የለም፣ ሊኖርም አይችልም። በንግስናውም ተጋሪ የለውም። ሱረቱል ፉርቃን ምዕራፍ 25 ላይ እንደነገረን በቁጥር 2 ላይ الذي له ملك السماوات والأرض የሰማያትና የምድር ንግስና የእርሱ የሆነ ጌታ ነው።
ولم يتخذ ولدا ልጅንም ፈጽሞ አልያዘም። ولم يكن له شريك في الملك በንግስናውም ተጋሪ የለውም። وخلق كل شيء ነገራትን ሁሉ የፈጠረ ነው። فقدره تقديرا በልክም የወሰነና የመጠነ ነው፣ እንዳይጨምር እንዳይቀንስ አድርጎ ማለት ነው። ይሄ ሁሉ ምንን ያሳያል? በዓለሙ ላይ ብቻውን የነገሰ ንጉስ ጌታ መሆኑን ያሳያል። ስለዚህም ተውሂድ አሩቡቢያ ማለት ኢፍራዱሁ ሱብሓነሁ ወተዓላ ቢአፍዓሊሂ አላህ በሚሰራው ስራ ብቻውን ማድረግ ፈጽሞውንም ተጋሪ ያለማበጀት ማለት ነው። ይሄም በአላህ ማመን የሚባለው ውስጥ ይካተታል። ስለ ተውሂድ አሩቡቢያ ያው ብዙ መነጋገር የለብንም፣ ምክንያቱም የታወቀ ጉዳይ ነው። በዚህ ጉዳይ ላይ መስመር የሳተም ሰው የለም። ማንም ሰው አላህ የዓለሙ ፈጣሪ ብቸኛ ንጉስ አንድ ጌታ መሆኑን ያምናል። ሁለት አይደለም፣ ሶስት አይደለም። አላህ አንድና ብቸኛ ነው። ቁል ሁወ አላሁ አሐድ እንዳለው አላህ አንድና ብቸኛ የሆነ ጌታ ነው ማለት ነው። ወደ ቀጣዩ ነጥብ እንገባለን። ሌላው ሶስተኛው አልኢማኑ ቢኡሉሂየቲላሂ ዐዘ ወጀል ተውሂዱል ኡሉሂያ አው ተውሂዱል ዒባዳ የሚባለውን አላህን በአምልኮ መነጠል ኢፍራዱሁ ሱብሓነሁ ወተዓላ ቢአፍዓሊ ዒባዲሂ ባሮች በሚተገብሩት ስራ፣ ባሮች በሚሰሩት ስራ አላህን መነጠል፣ ሳያጋሩበት ባላንጣም ሳያደርጉለት አላህን ብቻ አምልኮ መገኘት ሌላው በአላህ ማመን የሚባለው ውስጥ የሚካተተው ሶስተኛ ነጥብ ነው። በተለይ ይሄ ጉዳይ ከመፈጠራችን ጋር የተገናኘ ነው። ወደዚህ ምድር ለምን መጣን፣ ለምን ዓላማ ተፈጠርን ቢባል ትልቁ ምላሻችን የሚሆነው ይሄ ነው። ሰው የተፈጠረው ጌታውን አምላኩን አላህን ሊያመልክና ሊገዛ ነው። በሱረቱ ዛሪያት ምዕራፍ 51 ቁጥር 56 ላይ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን ሰዎችንም ሆነ አጋንንቶች እኔን ሊያመልኩኝ እንጂ ለሌላ ዓላማ አልፈጠርኳቸውም ብሏል። ትልቁ የተፈጠርነው ፈጣሪ አምላካችንን አላህን ልናመልክ ነው፣ ልንገዛ ነው፣ ለዒባዳ ነው የተፈጠርነው። ስለዚህም በትዕዛዝ መልክ ይመጣል። ሱረቱል በቀራ ቁጥር 21 ላይ ያ አዩሃ الناس እናንተ ሰዎች ሆይ اعبدوا ረበኩም الذي خلقكم ያ የፈጠራችሁ የሆነውን ጌታችሁን አላህን ተገዙት፣ ወለዚነ ሚን ቀብሊኩም እናንተን ብቻ ሳይሆን እነዚያንም ከእናንተ በፊት የነበሩትን ለዓለኩም ተተቁን ይህን ጌታ ትፈሩትና ትጠነቀቁት ዘንዳ ይላል። በሌላም ቦታ ሱረቱ ኒሳ ቁጥር 36 ላይ ዋዕቡዱላህ አላህን ተገዙ፣ ወላ ቱሽሪኩ ቢሂ ሸይአ በሱ አምልኮም ላይ አንዳችም ነገር አታጋሩበት ይላል። በሱረቱ ኢስራ ቁጥር 23 ላይ እንደዚሁ ወቀዳ ረቡክ ጌታህ ወሰነ አዘዘ፣ አላ ተዕቡዱ ኢላ ኢያህ እሱን እንጂ ሌላን እንዳትገዙ በማለት ጌታህ አዟል ይላል። እናም በዚህ መልኩ የተፈጠርነው ለዒባዳ በመሆኑ ይነግረናል። አንዳንድ ጊዜም ነቢያት የተላኩበትም ለዚህ ዓላማ መሆኑን ያስተምረናል። በሱረቱ ነህል ምዕራፍ 16 ቁጥር 36 ላይ ወለቀድ በዓትና ፊ ኩል ኡመትን ረሱላ በየህዝቡ ሁላ በእርግጥም መልእክተኞችን ልከናል። ዓላማውም አን ይዕቡዱላህ አላህን በብቸኝነት ተገዙ፣ ወጅተኒቡ ጣጉት ጣዖታትንም ራቁ በማለት ይላል። ይህንን የታዘዝነው አላህን ልንገዛ ከሱ ውጭ ያለ አምልኮ ጣዖት መሆኑን አውቀን ልንርቅ ነው። ሱረቱል አንቢያ ቁጥር 25 ላይ እንደዚሁ ወማ አርሰልና ሚን ቀብሊከ ሚን ረሱል ካንተ በፊት ከመልእክተኛ አንድንም አላክንም ኢላ ኑሒ ኢለይህ ወደዚህ መልእክተኛ ወህይን ብናወርድለት እንጂ አነሁ ላ ኢላሃ ኢላ አና ፈዕቡዱን እነሆ ከእኔ በስተቀር በእውነት የሚመለክ አምላክ የለምና እኔን በብቸኝነት ተገዛኝ፣ እኔን በብቸኝነት አምልኩኝ በማለት ትእዛዝን ብንሰጠው እንጂ ይላል። ሱረቱ ነህል ቁጥር 2ንም እንደዚሁ ከተመለከትነው ያንኑ ሐሳብ የሚደግፍ እናገኛለን። በምዕራፍ 16 ሱረቱ ነህል ቁጥር 2 ላይ ዩነዚሉ الملائكة بالروح አላህ መላእክትን ከሩህ ጋራ ከወህይ ጋራ ያወርዳል። من أمره ከፈቃዱ ሲሆን على من يشاء من عباده ከባሮቹ በሚሻው ላይ መላእክትን ያወርዳል። ምን በማለት አነ አንዚሩ አስጠንቅቁ ይላቸዋል። አነሁ ላ ኢላሃ ኢላ አነ ፈተቁን እነሆ ከኔ በስተቀር በእውነት የሚመለክ ሌላ አምላክ የለምና እኔን ብቻ ፍሩኝ በማለት ትእዛዝን ይሰጣል። እና የተፈጠርነው ለዒባዳ መሆኑን በዚህ መንገድ ይነግረናል ማለት ነው። በሌላም መልኩ ደግሞ እንደዚሁ አሁንም አላህን እንድንገዛ ኡሉህያን ወይም ዒባዳን ለአላህ ብቻ እንድንሰጥ ለዚህ ባለቤቶች የተዘጋጀውን አጅር ወይም ምንዳ በመግለጽም ያነሳሳል። ለምሳሌ ሱረቱል አንዓም ቁጥር 82 በምዕራፍ 6 ቁጥር 82 ላይ الذين آمنوا እነዛ ያመኑ ሰዎች ولم يلبسوا إيمانهم بظلم እምነታቸውን በበደል ያልቀላቀሉ ይላል። ዙልም ሲባል እዚህ ጋር የተፈለገው ሽርክ ነው። إن الشرك لظلم عظيم እንደተባለው ሽርክ ታላቅ በደል ነውና እምነታቸውን በሽርክ ያልቀላቀሉ ሰዎች ኡላኢከ ለሁሙል አምን ለነሱ በሁለቱም ዓለም በዱንያም በአኺራም መረጋጋት ሰላም አላቸው። ወሁም ሙህተዱን ወደ ጌታቸው መንገድ የተመሩ ማለት እነሱ ናቸው ይላል። ተውሂድ ያላቸው ሰዎች አላህን በብቸኝነት ያመለኩ ሰዎች ይሄ አጅር እንደሚገጥማቸው በመግለጽም ሰውን ያነሳሳል። ሌላም ጊዜ ደግሞ በማስጠንቀቅ በተቃራኒ የሽርክን አስከፊነት በማስጠንቀቅ አላህ ተውበት ላላደረገ አካል በአኺራ እንደማይምረው በመናገር በዒባዳ ላይ እንድንጸና ይነግረናል። ሱረቱ ኒሳ ምዕራፍ 4 ቁጥር 48 ላይ ኢነላሃ ላ የግፊሩ አን ዩሽረከ ቢህ አላህ በሱ ማጋራትን ፈጽሞ አይምርም ይላል። በሱ የሚያጋራን ሰው ፈጽሞ አይምርም። ወየግፊሩ ማ ዱነ ዛሊከ ሊመን የሻ ከዛ ውጭ ያለውን ወንጀል ለሚሻ ሰው ይምራል ነው የሚለው። ስለዚህም አላህ በሱ ማጋራትን በፍጹም አይምርም። ዒሳ ዓለይሂ ሰላምም ለበኒ እስራኤሎች ያስተማረውን ጌታችን በሱረቱል ማኢዳ ቁጥር 72 እንደነገረን ኢነሁ መን ዩሽሪክ ቢላህ እነሆ በአላህ የሚያጋራ ሰው ፈቀድ ሐረመ አላሁ ዐለይሂ አልጀና አላህ ጀነትን እርም አድርጎበታል። ወማእዋሁ النار መኖሪያው እሳት ነች። ወማ ሊዛሊሚነ ሚን አንሳር ለእንደዚህ አይነት በደለኞች ምንም ረዳት የላቸውም ነው የሚለው። ከአላህ ጋር ሌላን አካል በመገዛት ባላንጣን ማበጀት ፍጻሜው ለእሳት ይዳርጋል። ሱረቱል ኢስራ ቁጥር 39ም ላይ እንደዚሁ ወላ ተጅዐል መዐላሂ ኢላሃን አኸር ከአላህም ጋር ሌላን አምላክ አትገዛ አታድርግ። ፈቱልቃ ፊ ጀሀነመ መሉመን መድሑራ ወደ ጀሀነምም የተወቀስክና የተባረርክ የተረገምክ ሆነህ ትጣላለህና ይላል። ሌሎች ብዙ ማስረጃዎችን ከቁርአን መጥቀስ ይቻላል። በዒባዳ ላይ በተውሂድ ላይ ልንጸና እንደሚገባን የሚናገሩ ብዙ ናቸው። ወደ ሐዲስም ስንመጣ እንደዚሁ ቡኻሪ በሰሒሓቸው ላይ እንደገለጹት ሙዓዝ ብን ጀበል ረዲየላሁ ዐንሁ ምንድነው ያለው? ቃለ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ ነብይ ያሉ ያ ሙዓዝ አንተ ሙዓዝ ሆይ አተድሪ ማ ሐቁ ላሂ ዐለል ዒባድ አላህ በባሮቹ ላይ ያለው መብት ምን እንደሆነ ታውቃለህን? ሲሉት ቃለ አላሁ ወረሱሉሁ አዕለም አላህና መልእክተኛው ያውቃሉ አለ። ቃለ አን ያዕቡዱህ በብቸኝነት ሊገዙት ነው። ወላ ዩሽሪኩ ቢሂ ሸይአ በእሱ አምልኮም ላይ አንዳችም ነገር እንዳያጋሩበት ነው። ይሄ ነው ሐቁ። አተድሪ ማ ሐቁሁም ዐለይህ እነሱስ አላህ ላይ ያላቸው መብት ታውቃለህን አሉ። ቃለ አላሁ ወረሱሉሁ አዕለም አላህና መልእክተኛው ያውቃሉ ሲላቸው ቃለ አን ላ ዩዓዚበሁም በእርሱ ካላጋሩበት ብቻውን ከተገዙት በእሳት ላይቀጣቸው ነው በማለት ነገሩት። እናም በዚህ ሐዲስ መሰረት ሰዎች መጀመሪያ አላህን ሊያመልኩ እንደሚገባ ትልቁ ሐቅ አላህን በብቸኝነት መገዛት መሆኑን ነው። የሙዓዝ ብን ጀበል ሐዲስም እንደዚሁ በተጨማሪ ይህንን ያሳየናል። በሌላ ሪዋያ አብዱላህ ብን አባስ ረዲየላሁ ዐንሁ እንደነገረን ለማ በዓሰ ነቢይ ሰለላሁ ዐለይሂ ወሰለም ሙዓዘን ነሕወ الየመን ሙዓዝን ወደ የመን በላኩት ጊዜ ቃለ ለሁ ለሱ አሉት ኢነከ ተቅዱሙ ዐላ ቀውምን ሚን አህሊል ኪታብ የመጽሐፉ ባለቤት ወደ ሆኑት ወደ አይሁዶችና ክርስቲያኖች ትመጣለህና ፈልየኩን አወለ ማ ተድዑሁም ኢላ አን ይወሒዱ አላህ ተዓላ ታዲያ መጀመሪያ የምትጠራቸው ጥሪ የምታደርገው አላህን በብቸኝነት እንዲገዙት ወደ ተውሂድ መሆን አለበት። የመጀመሪያ ጥሪህ ወደ ላኢላሃ ኢላላህ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እንዲያውቁና እንዲያምኑ ነው። እንደዚሁም ኢብኑ መስዑድ ረዲየላሁ ዐንሁ ባስተላለፈልን ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም ምን ብለዋል? መን ማተ ወሁወ የድዑ ሚን ዱኒላሂ ኒዳ ደኸለ النار። ከአላህ ሌላ ቢጤን አበጅቶ ለአላህ እየተገዛና እየጠራ የሞተ ሰው እሳት ገባ አሉ። ቡኻሪ የዘገበው ነው። رواه البخاري። ስለዚህም በአላህ ላይ ባላንጣን ማበጀት ሽርክ ለጀሃነም እሳት የሚዳርግ ነው። እናም ተውሂዱል ኡሉሂያ፣ ተውሂዱል ዒባዳ አላህን በብቸኝነት መገዛት ሌላኛው በአላህ ማመን ውስጥ የሚካተት ነው። ይሄን ነጥብ በተለይ ሰፋ አድርገን ማየት ስላለብን ያው ዛሬ ለመግቢያ ያክል የተመለከትነው በጥቅሉ ዒባዳ ምን ያህል አስፈላጊ እንደሆነ እኛ የተፈጠርንበት ዓላማ መሆኑን አውቀን ራሳችንን እናዘጋጅ ነው። ኢንሻአላህ አላህ ፍቃዱ ከሆነ ከቀጣዩ ክፍል በመጀመር ስለ ዒባዳ ምንነት ዝርዝር ነጥቦችን እንመለከታለን። አላህ በሰማነው ተጠቃሚ አድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን የእስካሁኑን ይመስል ነበር። በነገው ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።